የኢትዮጵያ ታምርት ንቅናቄ እንደ ሀገር ያሉ የልማት እድሎችንና ዘርፉ በሚፈለገው ልክ እንዳያድግ እያደረጉ ያሉ ማነቆዎችን በመፍታት ለኢኮኖሚ መዋቅራዊ ሽግግሩ የበኩሉን እንዲወጣ የማስቻል ዓላማን መነሻ በማድረግ በሚያዝያ ወር 2014 ዓመተ ምህረት ተጀምሯል። ይኸው ንቅናቄ እስከ 2024 ዓመተ ምህረት የሚዘልቅ የ10 ዓመት እቅድ ተቀርጾ ወደ ስራ የተገባ ፕሮጀክት ነው። የዚሁ ፕሮጀክት አካል የሆነ ኢትዮጵያ ታምርት 2016 የተሰኘና ለ5 ተከታታይ ቀናት የሚቆይ ኤክስፖን ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። ኢንዱስትሪ ለኢትዮጵያ እድገትና ብልጽግና እጅግ ወሳኝ ዘርፍ ነው ያሉት ጠቅላይ ሚኒስትር አብይ፣ አሁን ባለው ሁኔታ ከሀገሪቱ ጥቅል ሀገራዊ ምርት አንድ ሶስተኛውን የሚሸፍነው ይኸው ዘርፍ መሆኑን ገልጸዋል። ዘርፉን ለማስፋፋትና ለማሳደግ የግብርና ግብዓት ወሳኝ መሆናቸውንም ጠቁመዋል።
የግብርና ግብዓት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። ለምሳሌ ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ከሻይ፣ ከቡና፣ ከስንዴ በተጨማሪ ሩዝ ባለፈው ዓመትና ዘንድሮ ብቻ ብናወዳድር ባለፈው ዓመት 8 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል።
ኢነርጂ፣ አምራችና የሰለጠነ የሰው ኃይል፣ ሰፊ የገበያ ዕድልን የመሳሰሉ ወሳኝ ግብዓቶችንም መጠቀም ያስፈልጋል ያሉት ጠቅላይ ሚኒስትር አብይ፣ መንግስትም በፖሊሲ፣ በአሰራር፣ በፋይናንስ አቅርቦት ሊወስዳቸው የሚገቡ እርምጃዎች ለኢንዱስትሪ ወሳኝ በመሆናቸው በዚህ ረገድ ሰፋፊ የማሻሻያ ስራዎች ተወስደዋል ብለዋል።
በ financial sector 50 60% የሚሆን ስራ ሰርተናል። የቀረውን ባጠረ ጊዜ ውስጥ አጠናቀን ፋይናንሱም ኢንዱስትሪውን ማገዝ ወደሚችልበት ደረጃ ይሸጋገራል። ይሄ ሁሉ በርካታ ዜና ሲመጣ industrial መዘጋጀት ይኖርባችኋል። ኢትዮጵያ እያደገች ነው። ለውጡ ሲመጣ በምስራቅ አፍሪካ ሁለተኛው ኢኮኖሚ ነበረች። አሁን በምስራቅ አፍሪካ ያሉ ሀገራት በሙሉ፣ ምስራቅ አፍሪካ ሳይሆን የኛ ጎረቤቶች በሙሉ ተደምረው የኢትዮጵያን GDP ያክሉ። እያደግን ነው። ጠላቶቻችን እንደሚያወሩት ሳይሆን በተግባር እያደግን ያለ ነው። አዲስ አበባ ውስጥ አሁን የምናደርገውን የኮሪደር ልማት አንድም የአፍሪካ ሀገር ሊያደርግ አይችልም። አቅም ስላለን፣ ሰው ስላለን፣ ተቋም ስላለን፣ ገንዘብ ስላለን ነው የምንሰራው።
ዘርፉን ለማጠናከር የሀገር ውስጥ ምርትን መለማመድ ይኖርብናልም ነው ያሉት ጠቅላይ ሚኒስትር አብይ አህመድ።
የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200፣ በ import የምናስገባው ቢሊየን ከሆነ ኪሳራ ነው። ይሄን መቀየር ያስፈልጋል። ኢትዮጵያውያን በምናስበው በምናደርገው ነገር ሁሉ ነው የሀገር ልማትና ውጤት የምናመጣውና የሀገር ውስጥ ምርት መጠቀም ያስፈልጋል።
የኢትዮጵያ ታምርት ንቅናቄ የሀገር ውስጥ ምርትና አምራቾችን ማጠናከር፣ መሪ ኢንዱስትሪዎችን መፍጠር፣ የኢንዱስትሪ ማህበረሰብን መገንባት፣ የጥናትና ምርምር ችግር ፈቺነትን ማሳደግ እንዲሁም ምቹ የቢዝነስ ከባቢን መፍጠር የሚሉ ቁልፍ ዓላማዎች እንዳሉት የገለጹት ደግሞ የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው። ለሁለተኛ ጊዜ ከተከፈተው ኤክስፖ አስቀድሞም በሀገሪቱ በሁሉም አካባቢዎች በያዝነው ዓመት ብቻ ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል 83 የምርት ማስታወቂያ ኤክስፖዎች ተካሂደዋል ብሏል። በእነዚህ ኤክስፖዎች 3223 ያህል አምራች ኢንዱስትሪዎች ተሳትፏል። በዚህም 10 ቢሊዮን 780 ሚሊዮን ብር የገበያ ትስስር እንዲፈጠር በማድረግ ዘርፉን የማነቃቃት ስራ መሰራቱንም አስታውሰዋል።
የዚህ ዓመት የኢትዮጵያ ታምርት ኤክስፖ ከዚህ በፊት ከተካሄዱት ኤክስፖዎች ለየት ባለ ደረጃ ዓለም አቀፋዊ ይዘት ኑሮት የተዘጋጀ ሲሆን ከ130 በላይ ትልልቅ አምራች ኢንዱስትሪዎች እና ከ80 በላይ አነስተኛና መካከለኛ ኢንተርፕራይዞች በድምሩ ከ210 በላይ ኩባንያዎች የተሳተፉበት፣ ከ500 በላይ ተጋባዥ እንግዶች፣ 150 በኢትዮጵያ የሚኖሩ አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልማት አጋራት የሚገኙበት፣ 50 የውጭ ባለሀብቶች በኤምባሲዎቻችን አማካኝነት የተጋበዙበትና የሚሳተፉበት ነው።
ከ600 በላይ የንግድና ኢንቨስትመንት ትስስሮችን በማድረግ ከ3 ቢሊዮን ብር በላይ ግብይት እንደሚካሄድም ይጠበቃል።
የኢትዮጵያ ታምርት ኤክስፖ 2016 ከግንቦት 1 እስከ ግንቦት 5 2016 ዓ.ም. በሚሊኒየም አዳራሽ ይካሄዳል።